አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምንውላችኋል። ለቀኑ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ኡስታዝ አህመዲን ጀበል በግፍ ስለሚገደሉት እንዲህ አለ። በመላ ሀገሪቱ የንጹሐንን ሞት ደጋግመን ከመስማታችንና ከማየታችን እየተነሳ ሞትን አለማመዱን። ከነ ህይወት በእሳት ከመማገድ፣ ደብድቦ እስከ መግደል፣ ንጹሐንን አሰልፎ ከመረሸን፣ በመስጅድ ውስጥ የተጠለሉትን እስከ መፍጀት፣ በአደባባይ ከመስቀል፣ በደቦ አሳዶ እስከ መግደል፣ በእርስ በእርስ ጦርነት እስከ የታጣቂዎች ጥቃት ሞትን በየአይነቱ ሰማን። የሞት ዜና ማስደንገጡ በጋራ ማውገዝና መፍትሄ መፈለግ ቀርቶ የሟቾችን ቁጥርና የማን ወገን እንደሆኑ እያዩ ወደ መጮህ አወረዱን። ዛሬን ጨምሮ በዚህ ሳምንት እንኳን ከወለጋ እስከ ጋምቤላ ከመኪና ወርደው ሰላማዊ ሰዎችን ሲረሽኑ እስካየነው ቪዲዮ ስንቱን የጭካኔ ግድያ ተመለከትን። በመስጅድ ውስጥ ስለተገደሉትና በከተማ ውስጥ ስለተረሸኑት ሰማን። በጋራ ቆም ይቅርታ፣ በጋራ ግድያና ጦርነት ይብቃ ማለት እንዴት አቃተን? በታሪካችን በፖለቲካ ስም የገደሉ፣ የጨፈጨፉ፣ የረሸኑ፣ የቆሰሉና ያፈናቀሉትን ሁሉ ይህን ወንጀል በእርሱ ሽፋን የሰሩትን ይቅርታ የሰሩበት መሬት፣ ግዛት፣ ስልጣን፣ ፖለቲካቸውም እነርሱም ታሪክ ሆነው በመቃብራቸው ውስጥ በስብሰው ለፍርድ ትንሳኤን ይጠብቃሉ። አንተም ዛሬም በምድረ ዓለም ሳለ ታሪክ ከመሆነ በፊት የየትኛውን ፓርቲ፣ ብሔር ወይም ወገን ሆነ ብለህ ሰላማዊና ንጹሐንን የገደልክ፣ ያስገደልክ፣ ለግድያው ሽፋን እየሰጠው ሁሉ ጉዳዩን ፖለቲካ ነው ብለህ እንደነዚያ ታሪክ እንደሆኑት ራስህን አሳምነ የነፍስ ግድያን ያክል ከባድ ወንጀል ቀላል አድርገህ አይተኸው ይሆናል። ይህን አድርገህ ደግፈህና ሽፋን ሰጥተህ በፖለቲካ ስም ከተጠያቂነት ታመልጥ ይሆናል። ሆኖም ያለ ጥርጥር በዕለተ ትንሣኤ ለጥያቄ ብቻህን አላህ ፊት ትቆማለህ። ያኔ ፓርቲዬ፣ ብሔሬ፣ ወገኔ ወዘተ ያልከው ማንም ይሁን ማን ከተጠያቂነት አያድኑህም። የአንድ ንጹሕ ነፍስ ዋጋ በሰው ዘር በሙሉ ግድያ ተቆጥሮ ጀሀነም መጣል ነው ፍጻሜ። ፈጣሪያችን አላህ ጥራትና ልቀት ለእርሱ የተገባው እንዲህ ይለናል። በዚህም ሳቢያ በእስራኤል ልጆች ላይ አንድ ሰው ነፍስ ያላጠፋችን ወይም ምድር ላይ ብክለትን ያላስፋፋችን ነፍስ ካጠፋ የሰው ዘርን በሙሉ እንዳጠፋ ይቆጠራል። አንዲትን ነፍስ ሕያው እያደረገ የሰው ልጆችን ሕያው እንዳደረገ ይቆጠራል በማለት ደነገግን። ቁርአን አልማኢዳህ ላይ ቁጥር 32 ላይ። ወደ ቀጣይ መረጃ እንሸጋገራለን። ጠቅላይ ሚኒስትር አብይ በንጹሐን ላይ የሚፈጸመውን ጥቃት መንግስታቸው እንደማይታገስ ገለጹ። በምዕራብ ወለጋ በታጣቂዎች መድረሱ በተነገረ ጥቃት ቢያንስ 200 ሰዎች ተገድለዋል። ጠቅላይ ሚኒስትር አብይ አህመድ ከቅርብ ጊዜ ወዲህ በቤኒሻንጉልና ኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር ነው ባሏቸው አካላት የተፈጸሙ የሰው ልጆችን ሕይወት የሚቀጥፍ ድርጊት የምንታገሰው አይደለም ብለዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ይህን ያሰፈሩት በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ የአማራ ብሔር ተወላጆች በሚኖሩባቸው መንደሮች በተፈጸሙ ጥቃት በመቶዎች የሚቆጠሩ ሰላማዊ ሰዎች መገደላቸውንና ሺዎች ደግሞ አካባቢውን ለቀው መውጣታቸው መነገሩን ተከትሎ ነው። አብይ ባሰፈሩት አጭር ማስታወሻ የጥቃቱን ዝርዝር ባመለክቱም አሶሺየትድ ፕሬስ ይዞት በወጣው ዘገባ የሟቾች ቁጥር ወደ 200 አድርሶታል። የንጹሐን ጅምላ ጭፍጨፋውን የፈጸሙት መንግስት በአሸባሪነት እየፈረጀው የኦሮሞ ነጻነት ሰራዊት ታጣቂዎች እንደሆኑና የጥቃቱ ኢላማዎች በአካባቢው በሚኖሩ የአማራ ብሔር ተወላጆች እንደሆኑ የአይን ምስክሮች መናገራቸውን የሚያመለክቱ መረጃዎች ወጥተዋል። ነገር ግን ቡድኑ የመንግስት ጸጥታ ኃይሎችን ተጠያቂ አድርጓል። ጥቃቱን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ መንግስት ሸኔ ብሎ የሚጠራውና ራሱን የኦሮሞ ነጻነት ሰራዊት የሚለው ቡድን ታጣቂዎች በርካታ ሰላማዊ ሰዎች መግደላቸውን አመልክቷል።
በምዕራብ ኦሮሚያ የተለያዩ አካባቢዎች ውስጥ እንደሚንቀሳቀስ የሚነገርለት ታጣቂ ቡድኑ ቅዳሜ ሰኔ 11 ቀን 2014 የአካባቢው ነዋሪ በሆኑ ሲቪል ሰዎች ላይ በተፈጸመ ጥቃት በሰው ሕይወት፣ በአካልና በንብረት ላይ ከፍተኛ ጉዳት መድረሱን የኢትዮጵያ ሰብአዊ መብቶች ኮሚሽን ገልጿል። የኦሮሚያ ኮሚኒኬሽን ቢሮ ባወጣው መግለጫ ጥቃቱን በንጹሐን ላይ የተፈጸመ ጭካኔ የተሞላበት ድርጊት ሲል ገልጾታል። በቀጣይ መረጃም መንግስት ለሚረግፉ ዜጎቻችን ሕይወት ተጠያቂ ነው። ኢዜማ። የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ በሀገራችን በተለያዩ አካባቢዎች ዜጎች ላይ እየደረሱ ያሉትን ጭፍጨፋዎች በጽኑ ያወግዛል። እንዲህ አይነት ጭፍጨፋዎች እንዳይፈጠሩ አስቀድሞ መስራት ያለበት መንግስት ለሚረግፉ ዜጎቻችን ሕይወት ተጠያቂ መሆኑን ለማስታወስ እንወዳለን። የመንግስት ቀዳሚ ተግባር የዜጎችን ደህንነት ማስጠበቅ ሲሆን በዚህ ወቅት መንግስት የዜጎችን ደህንነት ማስጠበቅ ስራውን በጥንቃቄ እንዲሰራ እንጠይቃለን። እንዲህ ህዝብን በሚያሸብሩና የዜጎችን ህይወት እንደዋዛ በሚቀጥፉ ነፍሰ በሎች ላይ እርምጃ ሲወስድ በማያዳግም መንገድ እንዲሆን አሊያም እንደተለመደው ነካክቶ መተው በየጊዜው ወገኖቻችንን ውድ ህይወት እያስገበረን እንደሚቀጥል ለማሳሰብ እንወዳለን። የሚወሰዱ እርምጃዎች ተመልሰው ለህብረተሰቡ የደህንነት ስጋት መሆን በማይችሉበት ደረጃ በከፍተኛ ጥንቃቄ እንደሚፈጸሙም እንጠይቃለን። በወለጋ፣ በጋምቤላ እንዲሁም በተለያዩ የሀገራችን አካባቢዎች ከፍተኛ ግፍና መከራ ለደረሰባቸው እንዲሁም ለተጨፈጨፉ ወገኖቻችን የተሰማንን ጥልቅ ሐዘን እንገልጻለን። የኢትዮጵያ ዜና የኢዜማ ህዝብ ግንኙነት። ክቡራን አድማጮቻችን ለቀኑ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እና አብራችሁን ስለቆያችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ ተደራሽነቱን እንድታሰፉ በትህትና እንጠይቃለን። በመጨረሻም መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆኑ የመከላከል እርምጃዎችን እንዲወስድ ኢሰመኮ አሳሰበም። የኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጽም አስፈላጊ የሆኑ የመከላከል እርምጃዎችን እንዲወስድ አሳስቧል። ኮሚሽኑ በተለያዩ አካባቢዎች በመንግስትና በታጠቁ ኃይሎች በሲቪል ሰዎች ላይ እየተፈጸሙ ያሉ ጥቃቶችን በቅርበት በመከታተል ላይ እንደሚገኝ አስታውቋል። ሰኔ 11 ቀን 2014 በምዕራብ ወለጋ ዞን ጊምቢ ወረዳ ቡሌ ቀበሌ በመንግስትና በኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ታጣቂዎች መካከል ሲደረግ ከነበረው ውጊያ ጋር በተያያዘ በታጣቂው ቡድን በአካባቢው በሚኖሩ ሲቪል ሰዎች ላይ በተፈጸመ ጥቃት በሰው ሕይወት፣ አካልና ንብረት ላይ ከፍተኛ ጉዳት ደርሷል። አሁንም በአካባቢው ከፍተኛ የጸጥታ ስጋት በመኖሩ ምክንያት ነዋሪዎች በአፋጣኝ ድጋፍ እንዲደርስላቸው በመጠየቅ ላይ መሆናቸውንም ኢሰመኮ አስታውቋል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጽም አስፈላጊ የሆኑ የመከላከል እርምጃዎችን እንዲወስድ፣ በማንኛውም ሁኔታ ሲቪል ሰዎች የጥቃት ኢላማ እንዳይደረጉ ተገቢ የሆነ ጥንቃቄና ጥበቃ እንዲያደርግ እንዲሁም ለችግሩ ዘላቂ መፍትሄ እንዲያፈላልግ አሳስበዋል። በተያያዘ ዜና ከስፍራው በሚወጡ መረጃዎች እስካሁን ከ230 በላይ ሰዎች በማንነት ላይ ያተኮረ ጭፍጨፋ መደረጉን ተነግሯል። ከግድያው የተረፉት አንድ አባት ለዶይቼ ቬለ በስልክ እንደተናገሩት ከእኔ ቤተሰብ 12 ሰው ተገድሎብኛል። በተጨማሪም አንድ መስጅድ ውስጥ ብቻ 40 ሰዎችን ገደሉብን ማለታቸውም ተዘግቧል።